ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሽወይና አሽና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ሎስ አንጀለስን ወደ ገሃነምነት የቀየረን ሰደድ እሳት ነው። እንግዲህ በጣም የሚዘገንን ለማየት እንኳን በቦታው ለመገኘት ቀርተው በ screen በቴሌቪዥን screen ኣችን እንኳን ለማየት እጅግ በጣም የሚዘገንን አስፈሪ የሆነ አደጋ ነው። በዛ ላሉ ሁሉ መረጋጋትን ሰላምን እንመኛለን። እንኳን የሰው ልጅን ቆርተው እንዲህ ያለ እሳትና አውሎ እሳት አውሎ ነፋስ የቆላቀለ እሳት ቆርተው እንስሳትንም ሳር ቅጠሉንም እንዲህ ያለ መከራ እንዳያገኘው ጸሎታችን ነው፣ ምኞታችን ነው። በእርግጥ ሰሞኑን ዶናልድ ትራምፕ እኔ ስልጣን ከያዝከኝ ጋዛን ወደ ገሃነምነት ነው መቀይራት ብሎ ነበረ። የእግዚአብሔር እጁ ይበልጣል፣ የፈጣሪ እጁ ይበልጣል፣ በዙፋን ያለ አምላክ እጁ ይበልጣል። ሰው ሰው ለምን እንደሚያስፈራራ አናውቅም። ሰው ሰው ለምን እንደሚያስፈራ አሜሪካ እኮ በጣም ብዙ ዘግናኝ ዘመኖችን አልፋ እዚህ እንደደረሰች ብዙ መከራ በአሜሪካ ምድር ላይ እንደተፈራረቁት ታውቃላችሁ። እና ለምን ለሌሎች እንደማይራሩ መሪዎቻቸው ግን ይጎርመኛል፣ በጣም በእውነት ይጎርመኛል። ኢራቅን ወደ ሲኦልነት ቀየረ። ይሄ የእግዚአብሔር እጅ እናንተን ወደ ሲኦልነት ቀየረ እና ሰው አያሳዝናቸው? እስቲ አሁን አሜሪካ ምድር ላይ የደነገጠው፣ የተቃጠለው፣ የወደመው ሰውስ፣ መሬትስ፣ ሳርስ፣ ቅጠልስ አያሳዝናቸው? ያሳዝናል። ያው ነው። በጋዛም ያለው ነፍስ ከአሜሪካ ነፍስ አይበልጥም፣ አያንስም። በሰው ነው እኮሌ ሀብታም ነው እኮሌ ድሃ ነው የሚባል እንጂ በእግዚአብሔር ፊት ሁሉ ሰው እኩል ነው። ሁሉ ሰው። እና ጋዛ ላይ ስትዝቱ የነበራችሁ ይኸው እንደዚህ ያለ አንድ ሲፈልጉ እግዚአብሔር በውሃ ድብልቅልቅ ያወጣል። ሲፈልግ በንፋስ ጎለባብጠው አፈር ውስጥ ይኮታል። ቢፈልግ ራሱ መሬቱን አንቀጥቅጦ ወደ ታች ያሶምጣል። ተመልከቱ። አሁን እንግዲህ የኛ ጥበቃ እግዚአብሔር እየጠበቀ ነው እንጂ አሁን ሰሞኑን ቻይና ላይ የመሬት መንቀጥቀጥ ምን ያህል ውድመት እንዳወደመ፣ ምን ያህል ፎቆችን ህንፃዎችን እንዳሰጠመ፣ እንዳደረመሰ አይታችታል። እኛ ያው እግዚአብሔር እየጠበቀን እስካሁን አለን እና በእርግጥ እኛም ከመሬት ውስጥም እንደ ፍል ውሃ እየወጣ ነው። ራሱ እንትን እሳት እየተንተኮተከ ነው። ትናንትና ትናንትና ወዲያ ደግሞ በሰማይ ላይ ራሱ አንዴ አርባ ምንጭ፣ አንዴ ሚዛን፣ አንዴ ሞያሌ ድረስ ይሄ እሳት አለለ ሲሽከረከር ነበር እና ሚስጥርን እግዚአብሔር ነው የሚያውቅ፣ እግዚአብሔር ነው የሚያውቀው። ነገር ግን ፈጣሪ ሲቆጣ እኮ ዱላ ዱላ አይመዝም እኮ እና ጉድ ነው። አንዳንድ ጊዜ በእንደዚህ አይነት እሳት፣ በእንደዚህ አይነት በፈጣሪ ቁጣ ትንሽ መገሰጽ ግድ ነው እና ፈጣሪ ለመገሰጽ ለማስተማር ነው እንደዚህ ያለ መከራ የሚያመጣ። ነገር ግን ሰው ወደ ልቡ አይመለስም እና ልጅ እግዚአብሔርን ሳይሆን ዱላ ነው የሚፈራው ይባላል። ለምን ልጆች ማስተዋል ስለሌላቸው ኧረ በአላህ ተው፣ ኧረ በእግዚአብሔር ተው ብትለው ልጆች አላህን አይፈሩም፣ እግዚአብሔርን አይፈሩም፣ ዱላን ነው የሚፈሩት። ለምን ወደ ልባቸው አልተመለስም? እና እኛም አሁን እንደ ህፃናት ምንፈራው ዱላ ስላለ ትንሽ ዱላ በእሳት በመሬት መንቀጥቀጥ በአውሎ ነፋስ ትንሽ ለመቅጣት ይሞክራል እግዚአብሔር። ነገር ግን አሁንም ወደ ልባችን አንመለስም ጨርሰን ካልጠፋን በስተቀር። እና አሜሪካኖችም መሪዎቹ ቢያብዱ ህዝቡ አብሮ ማበድ አይገባውም። ለምንድን ኢራቅን ያወደምናት ያነደድናት ብለው ማዘን ይገባቸዋል። ለምን እያች እይት እስቲ መከራ እንዴት እንደሚያስፈራ፣ እሳት እንዴት እንደሚያስፈራ እይት ተመልከቱ። ስለዚህ ጋዛ ላይ የነደደው እሳት እንደዚህ ነው። አፍጋኒስታን ላይ የነደደው እሳት እንደዚህ ነው። ሊቢያ ላይ የሚነደው እሳት እንደዚህ ነው። የመን ላይ የነደደ እሳት እንደዚህ ነው። ሶሪያ ላይ የነደደ እሳት እኛን ሲነካን ብቻ አይደለም ሊያመን የሚገባው እና እግዚአብሔር ማንንም አይፈራም። እኮሌ ሀብታም ነው፣ እኮሌ ድሃ ነው። አሁን ሆሊውድ እኮ የአሜሪካ ቦሌ እንደውም የኛ ከቦሌ የሚነጻጸር አይደለም። ቦሌ 100 እጥፍ 1000 እጥፍ ታንሳለች ከሎስ አንጀለስ። እና ነገር ግን ያው በእኛ አስተሳሰብ እንደ ቦሌ ማለት ነው። በአሜሪካ ምድር ላይ መሬት አይንካን የሚሉ ኮበርቲዎች አሁን ሰሞኑን የነደዱ ቤቶች 1 ቢሊየን 1.5 ቢሊየን ብር በኢትዮጵያ ቢመነዘር ከዛ በላይ የሚያወጣ በቢሊየኖች የሚቆጠር ንብረት ነው የወደዱ። በቃ እግዚአብሔር ማንንም አያማክረው። የሚጎርማቸው ዙሪያው ባህር፣ ዙሪያው ውሃ፣ ዙሪያው ውቅያኖስ ነው። እግዚአብሔር መሀሉን ያነደዋል። ውሃ እስኪጠፋ፣ በውሃ ተከቦ ውሃ እስኪቸግር ፋታ አይሰጠውም የእግዚአብሔር ቁጣ። እና በምስኪኖች ላይ በድሆች ላይ አይደለም ጉልበት ለማሳየት መሞከር ያለብን። ለምን አሉ በዙፋን ያለ የሚፈርድ አምላክ አለ። ታውቃላችሁ ሎስ አንጀለስ ማነው ለእነዚህ ሆሊውድ actor ኦች አብዛኞቹ እግዚአብሔር አይኑ የለውም ብለው የሚሳደበው እግዚአብሔር የለም። ሰሞኑን ራስ አንድ ሽልማት ላይ እንደዚህ ነው የተሳደበች አንድ ሴት ማለት ነው። ፈጣሪ የሌለባት ከተማ ነው፣ ፈጣሪ የለም ስትል ነበር። በ2 ቀን ልዩነት እሳት ወርዶ አርጎ በላ።
ድንጋዩንም ሳሩንም እንጨቱንም ቤቱንም ህንፃንም መኪናውንም በ1 ሚሊዮን ግዛው፣ በ10 ሚሊዮን ዶላር ግዛው፣ በ100 ሚሊዮን ዶላር ግዛው፣ እግዚአብሔር ጉዳይ ነው ጉዳይ አይደለም። እና እጁ ሁላችን ጋር ይደርሳል። አይደርስም አትበል፣ አይደርስም ማለቱ አይገባም። እና ወደ ልባችን መመለስ። አንድ ኢትዮጵያ ውስጥ እንደምታውቁት እንግዲህ አንዴ አንበጣ ይመጣል፣ አንዴ ጦርነት አለ፣ አንድ ጊዜ የመሬት እሳተ ገሞራ፣ አንድ ጊዜ እሳት መንቀጥቀጥ፣ አንድ ደግሞ እንደገና የመሬት እሳት አልበቃ ብሎ እግዚአብሔር በሰማይ ምን እያነደደ እንደሆነ አይታወቅም። አንዳንዱ ከሰማይ እየተወረወረ እንትን ነው፣ ይሄ የሳተላይት ላይ የወረደ ቁሳቁሶች። ቁሳቁስ ምን ይሰራል? ቁሳቁስ አንዴ አርባ ምንጭ፣ አንዴ ሚዛን፣ አንዴ ሞያሌ ሲዝናና ነው እንዴ ቁሳቁስ? ቁሳቁስ ከአንድ ቦታ ይወረወራል፣ በአንድ አቅጣጫ ወደ አንድ ቦታ ይወርዳል። አለቀ። ወደ ሰማይ እኮ ነበር ሲምዘገዘግ የነበረው መጀመሪያ። ቪዲዮን አላያችሁትም? አርባ ምንጭ ላይ የተነሳ ቪዲዮ ወደ ሰማይ ይምዘገዘጋል። ሚሳኤል ደግሞ ምን ይሰራል አርባ ምንጭ ላይ? እኛ ምን ከሰማይ ከኤልያኖች ጋር ውጊያ አልጀመርን። እኛ ከሰማይ መላእክት ጋር ውጊያ የለን። አርባ ምንጭ ወደ ሰማይ የምንተኩስበት ምክንያት ምንድን ነው? አንዴ ሚዛን ቴፒ፣ አንዴ ሞያሌ፣ አንዴ አርባ ምንጭ የተለያየ ቦታች እና ሚስጥር አለው። ኢትዮጵያ ምድር ላይ እንኳን ሚስጥር አለው። እንደ ሌላ እንዳይመስላቸው ብዙ የምናውቀን አንናገርም ብለን ዝም ብለና እንጂ ኢትዮጵያ ምድር ላይ እንኳን የሚፈታ እንቆቅልሽ ስላለ እሱም በጊዜ ሂደት እናየዋለን። ትልቁ ነገር ግን ዋናው ነገር ግን እግዚአብሔር ሲቆጣ በትር አይቆርጡ። በየትኛም ጋዛ ያ ሁሉ ህፃናት ሲያለቅሱ፣ ያ ሁሉ እሳት ሲኖድ፣ ያ ሁሉ መከራ ሲኖድ ብዙዎቻችን አዝኖን ነበር። እኛ ችግር ሊኖር ይችላል። አሁን እስራኤል ስህተት ነች፣ ጋዛ ስህተት ነች፣ ማነው ፍልስጤም ጥፋተኛ ነች ሳይሆን እሱ ብዙ ታሪካዊ፣ ፖለቲካዊ፣ ኢኮኖሚያዊ ብዙ አመክንዮዎች ሊኖር ይገባል ይችላል። ነገር ግን ምንም ቢሆን ህፃናት መሞት የለባቸው ነው። ምንም ቢሆን ከተማ ማውደም አይገባም ነው። ምንም ቢሆን የሚወሰደው እርምጃ ጥንቃቄ የተሞላበት ተዋጊና ተዋጊ ነው መሆን ያለበት እንጂ ህፃናት ለሞቱ ህፃናት ለሞቱ እናቶች ኃላፊነት መውሰድ ያስፈልጋል። ጋዛ እስካሁን የተቀበለችው መከራ ከበቂ በላይ፣ ጋዛ ብቻ አይደለም። ለምንድን ነው እንደ አሜሪካኖቹ፣ ራሽያኖቹ፣ ቻይኖቹ እዛም ጥልቅ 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 ብለው በሄዱበት ጦርነት የማይቀሰቅሱት ለምንድን ነው? ለምንድን ነው አሜሪካ የሄደችበት ቦታ ብቻ በሙሉ እሳት የሚነደው? ስለዚህ አይ እኛ ጋዛን ገሃነም እናደርጋለን ስትሉ እግዚአብሔር ደግሞ እናንተን ገሃነም አድርጋለሁ ካለ ማን ይከለክላል? ማን ይከለክላል? ትክክል አይደለም፣ ኧረ የእግዚአብሔር ስራ ትክክል አይደለም ብሎ መጠየቅ ማስቆም የሚችል አለ? የለም። የንጹሖች ደም ያለ ምክንያት ከፈሰሰ ቤት ምድር ነው። በኢትዮጵያ ምድር ይሁን፣ በኬንያ ምድር ይሁን፣ በአፍጋኒስታን ይሁን፣ በሶሪያ ይሁን፣ በቻይና ይሁን፣ በራሽያ ይሁን የንጹሐን ደም እግዚአብሔር ይበቀላል እና ይህ ጥንቃቄ ማድረግ ያስፈልጋል። እንግዲህ እንዳልኳቸው በሀብት ቢሆን ኖሮ ሎስ አንጀለስን ማንም፣ ሆሊውድን ማንም አንዲት ክብሪት ማንም አይነካም። ከፍተኛ ጥበቃ ያለበት ነው። ማአት ገንዘብ ለጥበቃ ገንዘብ ፈሰስ የሚደረጉበት ነው። ከተማ የተንቆጠቆጠች ጠዋት ማታ በውሃ የምትታጠብ ጽድት ያለች ከተማ ነች ሎስ አንጀለስ። የታወቀ በዓለም የታወቀ የቁማር፣ የመዝናኛ፣ የዝሙት ድብልቅልቅ የወጣ የቅንጦት ሰዎች በምድር በስጋዊ ሀሳብ ምን እንሁን ምን ቀረን የሚሉበት ከተማ ነው። ነገር ግን የእግዚአብሔር እሳት እንደዚህ ነው። ማንም ማስቆም አይችልም። ያንን ማንም ያንን ማስቆም አይችልም። እና አሁንም በጥንቃቄ መደረግ አለ። ሰው ዶሎ እኔን ብቻ ሲበላኝ አይደለም እሳት እሳትነቱ የሚታወቀው፣ ወንድሜም ቢሆን እናቴም ብትሆን እህቴም ቢሆን ማሰብ። ኢትዮጵያውያን ላለፈው 2 ዓመት በሰሜን ጦርነት ያ ሁሉ እሳት ሲወርዱብን ሲሷለቅ ነበር አሜሪካኖች። እና እንደዛ አይደለም። አሜሪካኖች ህዝቡን ሳይሆን መሪያችን ነው ለማለት የፈለኩት ትክክል አይደለም። እና የሚይዙት የሚጨብጡት ነው ያሳጣቸው። የሚይዙት የሚጨብጡት የሚያደርጉት ነው የጨነቃቸው። ለምን? እጁ የፈጣሪ ነው። ከአራት አቅጣጫ እሳት አንዴ ይነሳል። ከአራት አቅጣጫ እሳት የሚያጠፉ ሰዎች ብዥ ያለባቸው ምንም ከምን እንደሚያደርገው 0% ነው ማስቆም ያቃታቸው። 0% effective ነታቸው ማቆም የሚችሉት 0% ነው የሆነ። አውሮፕላን ቢመጣ ውሃን ከውቅያኖስ ቢዝቀው፣ ከወንዝ ላይ ቢዝቀው፣ ከምን ላይ ቢዝቀው ማውደም የቻለን ያህል ዝም ብሎ እያወደመ ነው ያለው። አሁንም ድረስ ብዙ ንብረት እየወደመ ነው። በአንድ አዳር በቢሊዮን የሚቆጠር ነው። እና ይህን መከራ አፍጋኒስታኖች ተቀብለዋል፣ ኢራቆች ተቀብለዋል፣ ሶሪያኖች ተቀብለዋል፣ የመኖች ተቀብለዋል፣ ሊቢያኖች ተቀብለዋል። አሜሪካን ማንም አይነካም፣ እግዚአብሔር ይነካል ከፈለገ። እና አሁንም ለአሜሪካ ምድር ሰላም ነው የምንመኘው፣ ለምድራችን ሁሉ ሰላም ነው የምንመኘው።
ግፍን ግን ልንጠላ፣ ልንጸየፍ፣ ልንርቀው ይገባል። የኔ ሀሳብና ሀሳብ ሲመቻቸ like አድርገው በያላችሁበት ይመቻቸ። እወዳችኋለሁ። Peace.